ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ቤተሰቦቻችን፣ ሱዳን ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በከሰላ ከተማ የሰዓት እላፊ ማወጇንና በታንዛኒያ በእስር ላይ ያሉ ኢትዮጵያውያንን ለማስፈታት እየሰራ መሆኑን የፌዴራል ፖሊስ መግለጹን የተመለከቱ መረጃዎችን ይዘናል፣ እናደርሳችኋለን። በተጨማሪም ህወሓት በሰሜን ጎንደር ዞን አርማደጋ አካባቢ ትናንት ከሰዓት በኋላ ትንኮሳ ጀምሮ እንደነበር ነዋሪዎች መናገራቸውንና በባህር ዳር ዘንዘልማ ቀበሌ የሚኖሩ አባወራዎችና ገበሬዎች ያለምንም የካሳ ክፍያ ቤታችን እየፈረሰብን ነው ሲሉ ቅሬታ መቅረባቸውን፣ እንዲሁም በህወሓት ስር ያሉ የአማራ ክልል አካባቢዎች ነጻነታቸው እንዲረጋገጥ ሲል አለን ዓለም አቀፍ የአማራ ማህበራት ህብረት ጥሪ ማቅረቡንና ሌሎች ትኩስ መረጃዎችን እናደርሳችኋለን። አብራችሁን ቆዩም። ሱዳን ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በከሰላ ከተማ የሰዓት እላፊ አወጀች። በሱዳን በኑባና ቤኒ አምር ጎሳዎች መካከል በተቀሰቀሰ ግጭት 80 ሰዎች መሞታቸው ተነግሯል። በዚህ ግጭት ሳቢያ ታዲያ ከኢትዮጵያና ከኤርትራ በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱ የተገለጸ ሲሆን፣ ይህንን ተከትሎም ሱዳን የሰዓት እላፊ ገደብ ጥላለች። የሰዓት እላፊው በኑባና ቤኒ አምር ጎሳዎች መካከል ግጭት መቀስቀሱን ተከትሎ ትናንት ረቡዕ ምሽት ጀምሮ የተጣለ ሲሆን ለ24 ሰዓታት እንደሚቆይ ነው የተገለጸው። ሌላ አዲስ ውሳኔ እስኪሰጥ ድረስ የሰዓት እላፊው ገደብ እንዲከበርም የከተማው ባለስልጣናት አሳስበዋል። ደም አፋሳሽ ነበር የተባለለትን ግጭት የሀገሪቱ መንግስት የጸጥታ ኃይሎች ገብተው እስኪያስቆሙት ድረስ የአንድ ሰው ህይወት ሲያልፍ ጉዳቶች መድረሳቸውም ተገልጿል። ከአሁን በፊት የምስራቅ ሱዳን አካል በሆኑት በከሰላ፣ በቀይ ባህር ወይም ፖርት ሱዳን እንዲሁም በገዳሪፍ ክልሎች ተቀስቅሶ በነበረ ተመሳሳይ ግጭት 80 ሰዎች በሁለቱም ጎሳዎች በኩል መሞታቸው ተነግሯል። በደቡብ ሱዳን ጁባ የተደረገው የሰላም ስምምነት በሀገሪቱ መንግስትና በአማጽያን መካከል የነበረውን ግጭት በማርገብ አንጻራዊ ሰላምን ለሱዳን ለማጎናጸፍ ቢችልም የጎሳ ግጭቶች ግን አሁንም እንደቀጠሉ ናቸው። በቅርቡ በምዕራባዊ ዳርፉር በተቀሰቀሰ ተመሳሳይ ግጭት የ200 ሰዎች ህይወት ማለፉ ይታወሳል። በጀኔራል አልቡርሃን የሚመራውና ሁኔታዎችን የገመገመው የሱዳን የሽግግር መንግስት ግጭቶችን ለመቆጣጠር የጦር ኃይል አባላቱን በተለያዩ የሀገሪቱ አካባቢዎች እንደሚያሰማራም በትናንትናው ዕለት ገልጿል። በታንዛኒያ በእስር ላይ ያሉ ኢትዮጵያውያንን ለማስፈታት እየሰራ መሆኑን የፌዴራል ፖሊስ ገለጸ። ከህገወጥ የሰዎች ዝውውር ጋር በተያያዘ በታንዛኒያ በእስር ላይ የሚገኙ ኢትዮጵያውያንን ከእስር አስፈትቶ ወደ ሀገራቸው ለማስመለስ የሚያስችል የመፍትሄ ሀሳብ በጋራ ለማፈላለግ ከታንዛኒያ መንግስት ጋር ከስምምነት ላይ መድረሱን የኢትዮጵያ ፌዴራል ፖሊስ አስታውቋል። ከኢትዮጵያ ፌዴራል ፖሊስ አንድ ቡድን ወደ ታንዛኒያ ሄዶ በእስር ላይ ያሉ ኢትዮጵያውያንን በምን ሁኔታ ላይ እንዳሉ እንደሚመለከት የገለጸው የፌዴራል ፖሊስ፣ ስምምነቱ የተደረሰው የታንዛኒያ ኢንስፔክተር ጀኔራል ሲሞን ስሮ የተመራው የልዑካን ቡድን የኢትዮጵያን ፌዴራል ፖሊስ በጎበኘበት ጊዜ ነው። ከፍተኛ አመራሮቹ በህገወጥ መንገድ በኬንያና ታንዛኒያ አቋርጠው ወደ ደቡብ አፍሪካ ከሚሄዱት ኢትዮጵያዊ ወጣቶች ጋር ተያይዞም የሚያጋጥማቸውን አደጋና እንግልት በጋራ ለመቅረፍ የሚያስችል ተግባር ለማከናወንም ከስምምነት ላይ ደርሰዋል ተብሏል። የሁለቱን ሀገራት ፖሊሲያዊ ግንኙነት የሚያጠናክር የመግባቢያ ሰነድ በታንዛኒያ እንደሚፈረም ከኢትዮጵያ ፌዴራል ፖሊስ የተገኘው መረጃ ያመለክታል። ህወሓት በሰሜን ጎንደር ዞን አርማደጋ አካባቢ ትናንት ከሰዓት በኋላ ትንኮሳ ጀምሮ እንደነበር ነዋሪዎች ተናገሩ። ህወሓት በወልቃይት ጠገዴ ሰቲት ሁመራ ዞን የማይገባና አርማደጋ አካባቢ ትንኮሳ ጀምሮ እንደነበር ነዋሪዎች ለአባይ ቴሌቪዥን ተናግረዋል። ነዋሪዎቹ ለጣቢያችን በስልክ እንዳስረዱት በትናንትናው ዕለት የሀገር መከላከያ ሰራዊት የህወሓት ታጣቂ ኃይል ወደሚገኝበት ሰሜን ጎንደር ዞን ማይጠምሪና ዋልድባ ገዳም አካባቢ ቅኝት ለማድረግ መንቀሳቀሱን ተከትሎ የህወሓት ታጣቂ ኃይል አርማደጋና ለዞኑ አዋሳኝ የሆነው በወልቃይት ጠገዴ ሴቲት ሁመራ ዞን ስር በምትገኘው ማይገባ በኩል ትንኮሳ አድርጎ ወዲያውኑ መክሸፉን ነዋሪዎቹ ተናግረዋል። ነዋሪዎቹ አክለውም እንደገለጹት ታጣቂ ቡድኑ በቂ ዝግጅት በማድረግ ላይ መሆኑን በቡድኑ ቁጥጥር ስር የሚገኙት በሰሜን ጎንደር ዞን ስር የሚገኙ አምስት ወረዳዎች የአማራ ተወላጆች መረጃውን በስልክ አድርሰውናል ሲሉም ነው የተናገሩት። በዚህም ከታጣቂ ቡድኑ ዝግጅት አንጻር ጦርነት በቅርቡ ሊጀመር ይችላል የሚል ስጋት በአካባቢው ነዋሪ ህብረተሰብ መፈጠሩን ነው ነዋሪዎቹ ጨምረው የገለጹት። አባይ ቴሌቪዥን የአካባቢውን የጸጥታ ኃይል ሀሳብ ማካተት ፈልጎ ለጊዜውም ቢሆን አልተሳካም።
አርማደጋ ተብሎ አካባቢ ላይ ይህ ዋልድባ ገዳምን የሚያገናኝ ከዛም ወደ ወልቃይት መስመር የሚያፈልቅ ነው። በአድርቃይ ወረዳና በጠለምት ማይጠብሪ ማለት ነው። በረሃ ነው የሚታወቅ ነው። እዛ ላይ የመከላከያ ሰራዊቱ አካባቢውን ሊቃኝ ገብቶ ነበረ ትላንት እና ይህ ስውር የሚባል አካባቢ ያለ ስውር ቤተክርስቲያን ምናምን አካባቢ የሚባል አለና እሱን አልፎ ሄዶ ጠላት አለ የሚባልበት አካባቢ normally ፍተሻ አድርጎ ነው የመጣው። በዛ መሀል ላይ ያው የተኩስ ልውውጥ ተፈጠረ። ወዲያው ተበተናቸው ይበሬ ወዲያው የተኩስ ልውውጥ ተፈጥሮ ከዛ በኋላ የተበተነበት አግባብ ነበርና ያን ፈጽሞ already መስራት ያለበትን ስራ ሰርቶ መከላከያ ተመልሷል። ማይገባ ላይ ምንም ነገር የለም። ይሄኛው ነው አርማደጋው ነው እንደዛ ተብሎ ቢወራው እንጂ።
በባህር ዳር ዘንዘልማ ቀበሌ የሚኖሩ አባወራዎችና ገበሬዎች ያለምንም የካሳ ክፍያ ቤታችን እየፈረሰብን ነው ሲሉ ቅሬታ አቀረቡ። በባህር ዳር ከተማ ዘንዘልማ ቀበሌ የሚኖሩ አባወራዎች ለ15 ዓመታት ከኖርንበት ቤትና የይዞታ ቦታችንን ልቀቁ ተባልን ሲሉ ቅሬታቸውን እያሰሙ ይገኛሉ። አርሶ አደሮቹ ቤት ሰርተው ይኖሩ እንደነበር ገልጸው ለበርካታ ዓመታትም ከትመው እንደሚኖሩም ገልጸዋል። አርሶ አደሮቹ አክለው እንደገለጹት የይዞታ ቦታችንን ተገቢውን የቦታ ካሳ ሳይከፈለን እስከ ልጆቻችን ሜዳ ላይ እንድንወድቅ እየተደረግን ነው ሲሉ ቅሬታቸውን ለአባይ ቴሌቪዥን ተናግረዋል።
እኛ የምንለው ልማት አይልማ፣ አባይ ማዶ ወደዚህ የዘንዘልማ አርሶ አደር ቀበሌ ነው። ልማት አይልማ አይደለም የምንለው እኛ ልማቱን እንፈልገዋለን። ልማት ይልማ። ግን ልማት ሲለማ ከዚህ ቀበሌ ላይ ያለው ሰው በሙሉ መንግስት ባወጣው ሕግ ካሳችን የመሬት ካሳችን የአትክልት ካሳችን ይሰጠን ነው የምንለው እኛ። የአትክልት ካሳችን ሳንሰጥ የቦታ ትካችን ሳንሰጥ ዝም ብላችሁ ተነሱ። ትናንትና የመጣው መዝገቡ አዲስ ይባላል ድርጅት ጉዳይ ነው። ማለትም ይህን ቀበሌ ማስተዳደር የሚችል ሊቀመንበሩ ነው፣ ስራ አስኪያጁ ነው፣ ምክትሉ ነው። እነሱ ግን የጠየቃቸውን ጥያቄ ትክክል አይደለም፣ የገበሬው ካሳ ሳይከፈል ቦታ ሳይሰጠው ማስነሳት አንችልም ብለው እምቢ ሲሉ ድርጅቱ ጉዳይ እኔ በግድ አስነሳዋለሁ ኃይል ይሰጠኝ ብሎ የቀበሌ 7ን የባህር ዳርን በሙሉ ምንሻ ሰብስቦ ዞ መጥቶ ሎደር ዞ መጥቶ በግል ሎደር ይህን ህዝብ ሲያሰቃየዋለን። ገዝተው የገቡት ደግሞ ቢያንስ ኢትዮጵያ ሀገራችን ተወረረች፣ ሌላ ብሔረሰብ ወሰዳት ሲባል ታጥቀው የገዙት አካል ከኦሮሚያ ከቤኒሻንጉል መጣው ታጥቀው ከዚህ አባረው ግማሽ ዘመዳችን ሙቶ ቀረ። ደግሞ በዚህ ሲመጣ ደግሞ እኛን ደግሞ ሊያርዱና አይደል በማለት ልጃቸውን የሚወዱት ልጃቸው የሚወዷቸው ሚስቷቸውን ጥለው ከጦርነት ሄደው ሲዋጉ ቆይተው የሞቱት ሙተዋል፣ የተረፉት ተመልሰው መጥተዋል። አገራቸውን ሰላም አድርገው ደግሞ ከዛች የተረፈችውን ከአርሶ አደሮች ከኛ ገዝተው ልጆቻችን እናሳድጋለን ብለው ከተቀመጡ አገር ሰላም ከሆነ በኋላ ኑ የዚህ ነዋሪ አይደላችሁም ይባላል። አሁን አገርን ተዋግቶ ሰላም ያደረገ አካል አገር እሱ ከወንበሩ ላይ ተቀምጦ እየላከ ስንኳ ለማቀበል ይሄ እኮ ግንበኛውም ሆነ የገዛውም ሆነ ሴቶች እኮ ሽንኩርት ሳይቀር ሽሮ ሳይቀር እየሰጡ እኮ ነው እዚህ ላይ መጡ ሲሰለፍ። ኢትዮጵያን አገራቸውን ለቀው የት ይሂዱ? በመልክ በጠጉር በአማርኛ የተለያየ የላቸው። ህገ ወጥ ከተባለ ደግሞ ህግ እንዳስቀመጠው እስከ 6 ወር ነው መፍረስ አለበት የሚባል። 20 ዓመት 30 ዓመት ልጅ ድሮ ኩሎ ህገ ወጥ ነው ይባላል። ይሁንስ ኢትዮጵያ መሬት አጥቶ መሰረተ ልማት መንግስት ማልማት አቃተው እንጂ ከዚህ እስከ ጎንደር በዚህ በጎጃም ቢከድ መሬት ጠፍቶ ነው ወይ ህገ ወጥ የሚባል? ይሄ ትክክል አይደለም። ህገ ወጥ ከሆነ መጀመሪያ አሁን የድርጅት ጉዳይ የሚባለው ደንብ ነበረ። 20 ሺህ ብር 30 ሺህ ብር እየተቀበለ ከማሰራት ህዝቡን ይሄ የገዛ አካል ማለት በረሃ ደን እናለማለን፣ በረሃ ደን ሰፊ ኑሮ እንኖራለን ነበራቸው። ግን ሌላ ብሔረሰብ አባረራቸው። ከተወለድንበት ሀገር እንምጣ ሲሉ ደግሞ አገራቸው አይደለም ተባሉ። የት ይድረሱ? ህገ ወጥ ነው ከተባለ ደግሞ መጀመሪያውን ህገ ወጥ ነው አይሰራም ተብሎ መከልከል ነበረበት እንጂ 10 ዓመት 20 ዓመት 30 ዓመት ተቀምጦ ህገ ወጥ ነው ማለት ትክክል አይደለም። ይሄ ትክክል አይደለም። አሁንም እኛ ልማቱን እንፈልገዋለን። አርሶ አደሮችን ብንሆን በቂ በ2013 በጸደቀው አንቀጽ ቁጥር ካሳችን ይስጡና የአትክልታችን የመሬታችን ቦታችን ይስጡና እኛ ህጉን አልተቃወምንም፣ ጭራሽ አልተቃወምንም። አሁን ግና ዝም ብሎ ወረዳ ፍርድ ቤት እንዳንከስ ሰብሳቢ ዳኛው እንዳትቀበል፣ ከተማ ነክ እንዳንከስ ሰብሳቢ ዳኛው እንዳትቀበል፣ ደንብ ኃላፊን ስነድ ምንም አይሆን መፍረስ አለበት። የት ነው ይህ ህዝብ የሚደርስ? አማራጫችን ስታስቡት የት ነው የምንሄደው? ለምሳሌ እዛ ገጥ ሄደው ሙተው ቀርተዋል ግማሾች፣ በዚህ ገጥም ጦርነት ነው። አሁን እዚህ በላይ እኛ ምን አማራጭ ነው ያለን? አማራጫችን ምንድን ነው? እነሱም ታጥቀው ሲመጡ እኛም ታጥቀን እዚያው ላይ ተዋግተን ከገደሉ ይውሰዱና ይውሰዱት። ወደ ህግ ገብተው የሚያሸራሹን ከሆነ ያሸራሹን። ኢትዮጵያዊ ነው ዜጋ ነን፣ እንቀመጥ። በጣም ተበድለናል። ይታይልን እህቴ፣ በደንብ አድርሽልን። እንደዚህ ለፍልፈን ለፍልፈን ሜዳ ላይ እየቀረብን ነው። እኛ ነገ ማልዳ በቴሌቪዥን ወይም ዛሬ ከሰዓት ተለቀቀ አይተን ትክክል አድርሳላለች እንድንል፣ ግን አንቺም ትታፈኛለሽ። ሁሉም ባለስልጣን ታፍኗል። ፍርድ ቤት ሁሉ ታፍኗል። አሁን ትናንትና ፍርድ ቤት ውለናል እኛ። አይቻልም ነው ያለ ሰብሳቢ ዳኛው። አይቻልም፣ መክሰስ ማትቻል ቅሬታ ማገዳ አይሰጥም ነው የተባለ።
እና በዛ አይነት አሁንም ትክክለኛ መንግስት አይቶ ይውረድ፣ ባለቤቱ አትክልቱን በአትክልት መሬቱን በመሬት ያስለካ፣ ቦታውንም ይወቅ ይሰጥ፣ መሬቱን ለመንግስት ያስረክብ። ይህ ህብረተሰብ የሚለው ከህግ የወጣ አይደለም፣ በህግ የተገዛ ነው። ከህግ የወጣ የሆነ መንግስቱ ነው፣ ደላላ ነው። ደላላ ይጥፋ። ለምሳሌ ግን አሁን ይህ ድርጅት ጉዳይ የተባለው ትናንትናም ይህ ሁሉ ህዝብ አለ። አሁን ገሌ ለማለት ፈርቶ ነው። ከዚህ በላይ ምን ችግር አለው? ወንድማችን ነው፣ የአክስት ያጎት ልጆች ነው። መዝገቡ አዲስ ነው። ቀበሌው አልገባም ሲል እኔ ያሳምነዋለሁ፣ አቅም የለውም የዘንዘልማ ህዝብ ብሎ የገባ እሱ ነው። እውነቱን ነው። ሎዶርሜል መጣ ተከራይቶ ነው የሚባለው። እንዲያውም የተጀመረው ልንገራችሁ፣ የተጀመረው ሞኝ ተፈልጎ ጅል ተፈልጎ ከማን ላይ እንጀምረው ቢባል ጠንካራ ላይ ቢባል ጠንካራ ወይም ሊገጥመኝ ይችላል ወይም ደግሞ ሊያስዘኝ ሊያስጮኸኝ ይችላል ተብሎ ደካማ ተመርጦ ሙጬ ይግዛው ባለው ታምሮ ይባላል። ኋላ ግን ጠንከር ያለው ሲገባ ሴት ናት እዚህ ላይ ፈንድታ ሀገሩን ሁሉ ያስቆመችው ነገር እና እንዲህ አይነት ስራ እየተበደለ ነው። ይህን በደላችን አድርሽልን። እኛ ልማቱን አልከለከልንም። ልማት ይልማ። ጨርሻለሁ።
ቅሬታ አቅራቢዎቹ እስካሁን 10 የሚሆኑ ቤቶች ፈርሰዋል፣ አባወራዎችም እስከ ልጆቻቸው ሜዳ ላይ ወድቀዋል ሲሉ የተናገሩ ሲሆን መንግስት ጉዳታችንን አይቶ ተገቢውን መልስ ይስጠን ሲሉም ጥሪያቸውን አቅርበዋል።
እና በምንኖርበት አካባቢ አልምተን ለማንኛውም ማህበረሰብ ነዋሪ እንኖራለን። ግን አሁን ባላወቅነው ምክንያት ውጡ፣ ተፈናቀሉ፣ ሀገራችሁን ልቀቁ፣ ውጡ ተብለን ማስጠንቀቂያ ተሰጥቶናል። አሁን ደግሞ የመጨረሻ ከላያችን ላይ ቤታችን እየፈረሰ ነው። ስለዚህ እኛ አገር ነው፣ አማራ ነን፣ አገራችን ነው። ስደት ይብቃ፣ ባለንበት ሁሉ አልምተን እንኑር፣ እናልማ አገራችን ላይ ብለን እየኖርን ሳለ እንግዲህ ከላያችን ላይ ምንም በማናውቀው ነገር እንድንፈናቀል ተደርገናል። ስለዚህ የበላይ አካል እንዲያየን እንፈልጋለን። እኛ ድሆች ነን። የሚረዳን እንኳን እንዲያው ቢያንስ እንኳን እስኪ እናደራጃችሁ እስኪ እንኳን መፍትሄ እንስጣችሁ የሚለን እንኳን መንግስት የለም። ስለዚህ ይሄንን ጉዳይ ተመልክቶ ማለት ነው መንግስት ይሄንን ጉዳይ አይቶልን በቃ ከሀገራችን ላይ መፍትሄ እንድናገኝ በቃ እንደው እኔ እንጃ እኔ ዛሬ ይሄ ነው ለማለት እኔ በቃ በየቦታው ጮኸናል ጮኸናል፣ ምንም አይነት መፍትሄ አላገኘንም። ውጡ እንደ ውሻ ውሻ እንኳን ክብር አለው ውጡ እየተባልነው ሁሉ ማለት ነው። ስለዚህ ሰው ከሀገሩ ላይ ካልኖረ በግድ ትግሬ ሁኑ፣ በግድ ኦሮሞ ሁኑ፣ በግድ ጉምዝ ሁኑ፣ ሀገራችን ትተን የት እንሂድ? ስለዚህ እኔ የምለው ማለት ነው ትክክል ነው። በቃ ትግሬ እያበላ ይግደለን፣ በቃ አማራ አፍኖ ከሚገለን ማለት ነው ባይነኝ እኔ በቃ። ስለዚህ አሁን ነገ ምን የትግሬ ጦርነት መጥቶ ቢገባ አብሬ ከትግሬ ጋር ሁኜ መዋጋት የምፈልገው። ምክንያቱም ምንም አይነት ነገር ከተወለድንበት ሀገር ላይ ከምንኖርበት ሀገር ላይ መፍትሄ እያገኘን ስላልሆነ ማለት ነው። በቃ ይሄ ነው። ስለዚህ በቃ የበላይ አካል የተባለው መጥቶ እንዲያየን ከሀገራችን ላይ ነዋሪነታችን እንዲረጋገጥልን እፈልጋለሁ። ምስኪን ደሃ ነን። በድህነታችን ሰርተን አልምተን ልማት ሲባል በየቦታው ወደ ልማት ሰርተን እንደ ማንኛውም ዜጋ ወደ ኋላ ሳንል በቃ ልጆች እያሳደግን ነው የምንኖር። ግን ከምንኖርበት ሀገር በግድ ንውጡና ሂዱ ትግሬ ግቡ የምንባል ከሆነ ምንድነው መፍትሄው? በቃ አማራ መሆናችን ምንድነው? በቃ ከአማራ ላይ መፈጠር የራሱ በጣም የመጨረሻ አስጠልቶኛል። በቃ አማራ ነኝ በማለት ራሱ አፍሬያለሁ። በቃ ከዚህ በፊት እስኪ በስንት ስደት እየሄዱ እየተፈናቀሉ እየመጡ ጥቁር ማተብ ባሰረ ብቻ ይሄ አማራ ነው፣ ጥቁር ማተብ የሚያስር ሃይማኖትን የሚያከር አማራ ነው እየተባለ የሚታረድ። ስለዚህ ይሄ ምንድነው? አማራስ መንግስት ስለሌለው በቃ ዜግነት ስለሌለን፣ ስለዚህ እኔ መፍትሄ ይሰጠን። ዛሬ ምንም የምናገረው ነገር የለኝ። በቃ የመጨረሻ ተስፋ ቆርጫለሁ። በቃ መንግስት የሆነ ውሳኔ በቃ ካልሰጠን እኔ ነገ ወጥቼ በቃ ጣና መግባቴ ነው። በቃ ምንም አማራጭ ስለሌለኝ እኔ ዛሬ ሰርቼ ዛሬ ለልጆቼ ገበያ ነው የምውለው። ገበያ ያችን አምስትም አስር ማገኘው ያችን አምጥቼ ነው ለልጆቼ ገዝቼ አብልቼ ማሳድረው። በቃ ስለዚህ ደግሞ ይሄንን አድርገን ደግሞ አገራችን እያለማን በዚህ ጦርነት መጣ ሲባል በዚህ እንዲሆነ ሲባል ካለን ምሳችን ሳንበላ ይቅርብን እያልን ተፈናቃይ ሲመጣ ለተፈናቃይ አብረን ያለንን ልብሳችን እየሰጠን የልጆቻችን ሳይቀር ከምንለብሰው ሁለት አንሶላ ከምንለብሰው አንድ እያልን እየነጠልን ሰተን አብልተን አጠጥተን እነሱስ የአማራ ክልል ሰላም ስለሆነ መጥተው እዚህ ኩርፍታቸውን ፈጅተው ወዱ። እኛ የት እንሂድ? ከምን እንሂድ? የት ሀገር ደን እንግባ? በቃ ምክንያቱም ምንም መሄጃ የለንም። ስለዚህ ቤታችን ከማፍረስ መጀመሪያ እኛን ለምደውታል፣ የተለመደ ነው። እኛን መጀመሪያ ይግደሉና በቃ ጅምላ ጭፍጨፋ ያረጉና ይቅበሩና ከዛ በኋላ ይውሰዱ ቤቱ። አማራጭ የለንማ።
እንደው እህቴ ከዚህ በፊት ቤቱ የተሰራው ትክክል አይደለም፣ ህገ ወጥ ናችሁ ተብላችሁ ተጠይቃችሁ ነበር?
አልተባልንም።
ለስንት ዓመት ቆያችሁ?
አልተባልንም። ልማት ስናለማ የአፈር ግብር ስንቆርጥ መታወቂያ አለን፣ ለኗሪነታችሁ ማረጋገጫ አለን። በቃ ከዚህ ስንኖር ማለት ነው። 10 ዓመት 15 ዓመት ነው የኖርነ። ልማት እያለማን መታወቂያ አለን። ህገ ወጥ ከሆነ ለምን መታወቂያ፣ ለምን የአፈር ግብር ቆረጥነ? ሀገራችን ስለሆነ ልማት ማልማት አለብን። እርከን ስራ ሲባል ወዲያ የትም እየሄድን ነው ልማት የምናለማ። ስለዚህ ግን ባላወቅነው ነገር አሁን ዛሬ ተፈናቀሉ በግድ ትግሬ ሁኑ ተብለናል። እኛ ደግሞ ትግሬ መሆን አንፈልግም፣ ኦሮሞ መሆን አንፈልግም፣ ጉምዝ መሆን አንፈልግም። አገራችን እኛ አማራ ነን፣ ጥርት ያልን አማራ ነን እኛ።
ለዚህ ድንገት ነው መጥተው አፍርሱ ያሏችሁ ማለት ነው።
አዎ ድንገት በቃ ወዲያው መጡ፣ ወዲያውን ፊሽካ ነፉ፣ ወዲያውን ውጡ አሉና ወዲያውን ደግሞ በቃ ሎደራቸውን አመጡ አስገቡ። ስንጮህ ምንድን ነው የአካባቢ ምንሻ ምንድን ናችሁ የምትጮሁ? የእናንተ አትክልት አትክልት አላችሁ ምን አላችሁ? በቃ እኛ እኮ ይሄን ገበሬ እንደ እናት እንደ አባት አድርገን አንድ ነን፣ አንድ አማራ ነን፣ አንድ ኗሪ ነን፣ አንድ ክልል ሰዎች ነን። የት እንሄዳለን? ይሄን ገበሬ እኛ አንነጥልም፣ አብረን ነው የምንሄድ። በእድር አብረን ነን፣ በምንም በምን በደስታም ሆነ በመከራ አብረን ነው የምናሳልፍ። የምንወጣ የምንገባ አብረን ነው፣ አብረን ነው የምንኖር። አንቺ አብረሽ ከምትኖሪው ሰው ጋር ለምን ትናገሪያለሽ ተብለሽ ከታፈርሽ ምን ታያለሽ? ስለዚህ በቃ አማራ ክልል መንግስት የለም፣ በቃ መንግስት የለም፣ ዜግነት የላችሁም ካለ ዜግነት ወደሚሰጠን አካል ይላከን። በቃ ማስተዳደር ካልቻለ ማለት ነው። ስለዚህ የራሱን ቢሮ ላይ ተቀምጦ ይሄ ህዝብ እንዲህ የሚጉላላ ለምንድን ነው? ራሱን በራሱ ላስተዳደረ ለፍቶ ዜጋ ላፈጠረ።
በህወሓት ስር ያሉ የአማራ ክልል አካባቢዎች ነጻነታቸው እንዲረጋገጥ ሲል አለን ዓለም አቀፍ የአማራ ማህበራት ህብረት ጥሪ አቀረበ። የወልቃይት ጠገዴና ራያ እንዲሁም የአማራ የጸጥታ ኃይሎች አስመልክቶ ከአለን ዓለም አቀፍ የአማራ ማህበራት ህብረት የተሰጠን መግለጫ ሙሉ ቃሉ እንደሚከተለው እናቀርበዋለን። የወልቃይት ጠገዴ፣ ጠለምትና ከፊሉ የራያ አካባቢዎች በህወሓት አገዛዝ በፖለቲካ ውሳኔ እንደተወሰዱ፣ ህዝቡም ቅኝ ገዢዎች በሌሎች ሀገራት ከፈጸሙት በላይ የከፋ ግፍን ሲያስተናግድ እንደቆየ ብዙ የኢትዮጵያውያንና የዓለም ማህበረሰብ እየተረዱት መጥተዋል። በተለያዩ የሰብአዊ መብት ድርጅቶችና እንደ ጎንደር ዩኒቨርሲቲ ባሉ ተቋማት የተደረጉ ጥናቶች እንደተረጋገጠው እስከ ዘር ማጽዳት የደረሰ ወንጀል ተፈጽሟል። ሆኖም በቅርቡ ከህወሓት ጋር ከተደረገው ጦርነት ማግስት የራያ፣ የወልቃይት፣ የጠለምትና የጠገዴ ህዝብ ነጻነቱን አረጋግጦ የነበረ መሆኑ ይታወሳል። ሆኖም ዳግም የህወሓት ማንሰራራትና መስፋፋትን ተከትሎ ቀደም ሲል በአማራ ብሔራዊ ክልላዊ መንግስት ይተዳደሩ የነበሩ የጠለምት፣ የራያ፣ የቆቦና የዋግምራ ብሔረሰብ ዞን ውስጥ የነበሩ ብዙ አካባቢዎች ጭምር በአሸባሪ ህወሓት ቁጥጥር ስር ገብተው ህዝባችን ዛሬም በግፈኛው አገዛዝ ስር የመከራ ጊዜ እያሳለፈ ይገኛል። ነገር ግን በሰሞኑ ከህወሓት የጦርነት ጉሰማና ሌሎች ጉዳዮች አንጻር አንደኛ የወልቃይት ህዝብ ለዘመናት የተፈጸመበትን ግፍ በደሙ ማረጋገጥ እንደቻለ ታውቆ ሊመጣ የሚችልን ዳግም ወረራ የአማራ ልዩ ኃይል፣ ፋኖ፣ ሚኒሻውና አጠቃላይ የአማራው ህዝብ ከትግሉ ለአፍታም እንዳይዘናጋ እናሳስባለን። ከዚህ ጋር ተያይዞ ከህወሓት ኃይል ዝግጅትና አንዳንድ አጠራጣሪ የፌዴራል መንግስት የፖለቲካ አካሄዶች አንጻር አማራን ያገለለ ድርድርን ጨምሮ የአማራ ፋኖ፣ ሚኒሻውና ህዝቡ ከአካባቢው ማስወጣት፣ ማዋከብና ሌሎች አሉታዊ ድርጊቶች ተቀባይነት የሌላቸውና በፍጹም የማይታሰቡ ቀይ መስመሮች ናቸው። በተጨማሪም ወልቃይት ላይ የበጀትና ተያያዥ መሰረተ ልማቶች ለማህበረሰቡ ማቅረብ ለነገ የማይባል አንገብጋቢ ጉዳይ መሆኑ ሊሰመርበት ይገባል። አለን ዓለም አቀፍ የአማራ ማህበር ህብረት አሁንም በአሸባሪ ኃይል ግፍን እያስተናገዱ ያሉ የሰሜን ጎንደር ከፊል አካባቢዎች፣ የዋግና የራያ አካባቢዎች ነጻነታቸው እንዲረጋገጥ ጥሪ እናቀርባለን። ከዚህ ጎን ለጎን በእነዚህ አካባቢዎች ከህወሓት ኃይሎች እየተፈጸመ ያለውን ግድያ፣ ዘረፋንና ወደፊት ሊመጣ የሚችልን ወረራ የአማራ ልዩ ኃይል፣ ፋኖ፣ ሚኒሻውና አጠቃላይ ህዝቡ በቅንጅት ሊመክት ይገባል። በእነዚህ አካባቢዎች ካለው ከፍተኛ ስጋት አንጻር ፋኖ፣ ሚሊሻና ልዩ ኃይሉን ማንሳት ግን በምንም መልኩ ተቀባይነት የሌለው፣ ይልቁንም በህወሓት ስር በሚገኙ አማራዎች ላይ መፍረድ ብሎም ዳግም ወረራን በህዝባችን ላይ እንደመጋበዝ የሚቆጠር ድርጊት ነው። ስለሆነም ሁሉንም የአማራ የጸጥታ ኃይሎች በጥምረት በመምራት ህዝባችንን ከዳግም ወረራ መጠበቅ እንደሚገባ እናምናለን። በመጨረሻም መላው የአማራ ህዝብና የአማራ የጸጥታ ኃይሎች ከአሸባሪ ህወሓት ሊሰነዘር የሚችልን ጥቃት በንቃት እንዲከታተልና በአማራ ጸጥታ ኃይል ላይ የሚደርስ መንግስታዊ ወከባ እንዲቆም ጥሪ እናስተላልፋለን። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization Horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።